ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ይህ የሂባ ቲዩብ surprise የተሰኘው ዝግጅታችን ነው። ዛሬ እንግዲህ ብዙ ጊዜ ሰዎች ይገናኙና በአጋጣሚ ግቡ፣ ኧረ አረፍ በሉ ትንሽ ቡና ይፍላ ምናምን ሲባል ኢንሻአላህ ሌላ ጊዜ እንመጣለን፣ ለዛሬ ይረፍድብናል ወይ ደግሞ እንቸኩላለን እየተባለ ይካሄዳል እና አንዳንድ ጊዜ ያው በዛው ሰዎች ሳይገናኙ በዛው የሚቀሩበት ጊዜ አለ። እኛ ግን የአላህ ስራ ሆኖ ዳግም ከሀጂ ተስፉ ጋር ተገናኝተናል። ከዚህ ቀደም ምናልባት ታስታውሱት ከሆነ ቪዲዮንም እናሳያቸዋለን መለስ አድርገን መተን surprise ፕሮግራማችንን እዚህ ቤተሰብ ጋር አድርገን ነበረ የዛሬ ዓመት ረመዳን ማብቂያው አካባቢ ላይ። አሁን ደግሞ ዛሬ እንደ አዲስ ዳግም እንግዲህ ረመዳንም እየመጣ ነው። ከዚህ ጋር ተያይዞ surprise እንድናደርግ ተልከን መተናል። በሂባ ቲዩብ የተዘጋጀ ወደ እናንተ የሚደርሰው surprise የተሰኘው ዝግጅታችን ውጭ ሀገር የሚገኙ የተለያዩ ወገኖቻችን በኮቪድ-19 እንዲሁም ደግሞ በተለያዩ ሀጃዎች አለመሙላት፣ አለመሳካት ወደ ሀገራቸው መጥተው ከቤተሰቦቻቸው ጋር ማሳለፍ ላልቻሉ ቤተሰቦች እንደ አማራጭ ቀርቦ ስጦታ በመሰጣጠት እንዲሁም ደግሞ ዝምድናን መቀጠል እንደሚቻል ለማሳየት ተብሎ እንግዲህ የተቀረጸ ፕሮጀክት ነው። በዚህ ፕሮጀክት ለአመታት almost ከአንድ ዓመት በላይ እየሄድንበት ነው ያለነው። ብዙ ሰዎች ደስ ብሏቸው እየተሳተፉ ያለበት ፕሮግራም ነው። ዛሬም እህታችን ሰዓዳ ተስፉ ካለችበት ከዱባይ ሆና እንግዲህ ስጦታ እንድናደርስ እዚህ ቤተሰብ ላይ ድጋሚ ልካናለች ማለት ነው። ከቤተሰቡ ጋር የምንጫወተው ጨዋታ አለ። አንድ ሚስጥርም የተነገረኝ ሚስጥር አለ። ዛሬ ይዘን የመጣ ነው ቴሌቪዥንና ስልኮች፣ ሁለት ስልኮች አሉ። ስልኩ የማን ነው የሚለውንም እናወራለን። ይሄ ቴሌቪዥን ዛሬ ከመቀየሩ በፊት ያለው ትንሿ ቴሌቪዥን በጣም ታሪክ ያላት ቴሌቪዥን ናት የሚባል መረጃም ደርሶኛል። አባቴን ጠይቀው በደንብ ጥሩ ጥሩ ገጠመኞች ወይም ደግሞ ማስታወሻዎች አላት ቴሌቪዥኗ እንዴት እንደተገዛችም ከዛም በኋላ ብለውኛል ብላኛለች ሰዓዳ። ይሄንንም እንግዲህ አንስተን እንጫወታለን። አብራችሁን ቆዩ። በቅድሚያ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላ እንግዲህ ስላገኘናቸው በጣም ደስ ብሎናል። እሳቸው ጋሽ ተስፉን ያው ሁላችሁም ታውቃላችሁ፣ ከዚህ ቀደምም አቅርበናቸዋል። አሁንም መለስ ብለን ያሳየናችሁ ቪዲዮ ላይ አይታችሁታል። እሱ ደግሞ ወንድም ሲሳይ ተስፉ ይባላል። የሰዓዳ ታላቅና ታናሽ ወንድሟ ነው። አንድ ሌላ እንግዳም ዛሬ ሶስተኛ ሰው ይጨምር ነበር። አጋጣሚ ሆኖ ትምህርት ቤት ሆና ሶፊያ ተስፉ መካከላችን የለችም። እዚህ ጋር የምታዩቸው M21 ተብሎ የሚታወቀው ታውቋለህ መሰለኝ አንተ ምናልባት ስልክ ነው። ሁለት ስልክ የሆነበት ምክንያት አንዱ ለወንድማችን ሲሳይ ነው። አንደኛው ደግሞ ትምህርት ቤት አሁን ሄዳለች ለተባለችው እህታችን ሶፊያ ተስፉ የተዘጋጀ ስጦታ ነው። እንግዲህ ከእህታችሁ የተላከ። አዎ፣ ይሄኛው ጠቆር ያለው የወንድማችን ይኸው አስረክበናል ማለት ነው። አላሁ አክበር ማሻላ። ይሄኛው ደግሞ ለጋሽ ተስፉ እናስረክብና እሳቸው ያው ያደርሱልናል ለሶፊያ። አሁን አጋጣሚ ያው ትምህርት ቤት እንደሄደች ነው የተነገረን፣ የለችም። ይሄ የሶፊያ ነው እንግዲህ ለእሷ ታደርሱልናላችሁ ኢንሻአላህ። ይሄኛው እንግዲህ ቴሌቪዥን ነው። በኋላ ከፍተን አብረን እናየዋለን። የድሮውን አውጥተን አዲሱን ከተን ደግሞ ያለውን ስሜት እናያለን። ከዛ በፊት እንደው ስደውልላችሁ ጠብቃችሁ ነበር ወይ ወይስ የዛሬ ዓመትም surprise ተደርጋችሁ አሁንም ዘንድሮም ተሸውዳችኋል? አልነገረቻችሁም? እንዴት ነው የነበረው ስሜት? ስደውልስ ምን ጠብቀው ነበር?
እኔ ምንም አልጠበቅኩም። በቃ ያው ምናልባት ባለፈው የመጣሁት እንደዚህ ከሳዳ ምናምን ስላላችሁኝ በዛ ምናልባት ይሄ ነገር የሆነ ነገር በቃ እንትን ብላለች ብዬ ውስጤ እንትን ብሏል እንጂ እንደዚህ ያለ surprise አደርጋለሁ ብላ እሷም ያለችኝ ነገር ምንም ነገር የለም። በሌላ ነገሮች ነው እየተነጋገርነው እና እንትን ያልኩት ያን ነገሮች ያው እኔም እንትን ስላላልኩኝ ለዛ ነው እንጂ እሷን የምጠብቀው እንደዚህ ያለ ነገር አልጠበቅኩም ነበር።
በጣም የሚገርም ነው። እንደው አሁን ስደውልና ሙባረክ ነኝ ባለፈው መጥቼ ነበር ስል ባለፈው ስንመጣ በግ ዱቄት እንደዚህ አይነት ነገሮች ይዘን መጥተን ነበር። ዛሬ እሱ ይሆናል ብሎ ጠብቀው ነበር?
No፣ ይሄንን ምንም ያሰብኩት ነገር የለኝም። ነገር ግን ይሄ ነገር ባለፈው surprise ያደረጉኝ ናቸው እና የሆነ ነገር እንትን ብሏል አልኩኝ። ከዛም መስጊድ ነበርኩኝ፣ መስጊድ እየገባሁ ነበር። አይ በቃ ወደ መስጊድ ነኝ፣ በኋላ ተመጣችሁ በኋላ እንገናኛለን አልኩኝ። እሺ አልኩኝ። እኔም ከዛ ተመጣሁኝ። አሁንም ደግሞ ስደውሉልኝ የሆነ እንትን ላይ ቆየሁኝ። እኔ ቶሎ እገባለሁ እያልኩ ስል የሆነ ሰው ያዘኝና እዛ ላይ ቆየሁ። በጣም እንትን አልኩኝ። እኔ ራሴ ወደዚህ እየሮኩኝ ስመጣ እሱ ደግሞ ሲሄድ ሳገኘው እንዴት ትሄዳለህ ምናምን ሰው እየጠበቀ ነው ምናምን እንደዛ ስለው አይ መጣሁኝ እኔ ደርሳለሁኝ ምናምን ሲለኝ በቃ ቶሎ ድረስ አልኩኝ። እሱን እና እንደዚህ ነው።
በጣም ደስ ይላል። እኛም እንግዲህ ቤቱ ራሱ አልጠፋብንም፣ ቀጥታ ነው የመጣ ነው። በቃ ዱብ ነው ያለው በ plane እንደሚወርድ ሰው ትንሽ ምንም ውስብስብ ቢሆንም መንገዱ በቃ ቀጥታ ወደ ቀይ አፈር እና በዚህ ጋር ገባን ሳሚ ግሮሰሪ ጋር ምናምን እያለን በቃ እየቀለድን እንደውም ከዚህ በፊት የነበረውን ትዝ እያለን የመጣን የነበረው እጅግ በጣም ደስ ብሎናል። እንደው ቴሌቪዥኗ ምን ታሪክ ቢኖራት ነው ሰዓዳ ጠይቅ፣ ቴሌቪዥኗ የሚገርም ታሪክ አላት እያለችኝ እስቲ ምንድን ነው የሚያስታውሱት?
ታሪኩን በእርግጥ ብዙ እንትን እያልኩት ነው። እዚህ ቤት ቴሌቪዥን የለም። እዚህ ቤት ቴሌቪዥን ሳይኖር አንድ ቤት እዚህ ፊት ለፊታችን አንድ ቤት ነው እና ውስጥ ሲገቡ ጫማችሁን አውልቁ ተብለው እንትን ይባላሉ። እንደገና ደግሞ በቃ እነሱ እንትን ሂዱ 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 ይሏቸዋል።
ይበቃቸዋል፣ ሂዱ።
አዎ፣ እንደዛ ስለሚያባርሯቸው እንዲህ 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 ብለው አሉኝ እኮ አልኩኝ። እንደው ሌላም ጦሜንም ልደር እንጂ ይሄን ነገር ሳልገዛ እንትን አልልም ብዬ 85 ምናምን እንደዛ ነው የተገዛችው ቴሌቪዥን።
እኔ አልተወለድኩም።
እንደዛ ነው የተገዛችው።
በእኔ እድሜ ልክ ናት።
85 ይሄ የተሰራ 86 እንደዛ አካባቢ ላይ ነው የተገዛችው እና ከዛን ወዲህም መበላሸትም የለም ምንም የለም። ይሄው እሷኑ እያዩ እስካሁን አለች። አሁንም ደግሞ ይቺን እንትን ብለው እነሱ እሷ ይሄንን እንትን ብላ አስታውሳና ይሄንን ለመቀየር እንትን ላለችው እድሜ ጤና ይስጥልኝ። ጀዛኩም አላ እላለሁኝ። ለእኔ በጣም እንትን ነው አባቴን እንደዚህ አስደስታለሁኝ እና ቤተሰቦቼን እንደዚህ አስደስተኝ ማለት እስከ መጨረሻው ተደስታ የምትኖር አላህ ያርግልኝ ብዬ ነው ትልቅ ዱዓ የማደርገው። እድሜ ጤና ይስጥልኝ። አሁንም እንደው ጨማምሮ ጨማምሮ ይስጥልኝ። እሱን ነው የእሷን እንትን የእሷን ፍሬ ለማየት እና እንትን ለማለት አሁንም እየጓጓሁ ነው ያለሁት እኔ ማለት ነው። ነይ ግድ የለሽም በቃ ከዚህም በኋላ በቃ እያልኩ ነው። አሁንም ይሄንን በእናንተም በኩል ይሄ እንዲደርሳት እንትን እላለሁ እና
ምናልባት ያው እዚህ ጋር ብዙ ጊዜ ቴሌቪዥን አንድ ሰው ሰፈር ውስጥ በተለይ እንደዚህ አይነት መንደር ውስጥ ሲኖር የሆነ ሰው ቤት ይኖርና ሁላችንም እንግዲህ ጥሩ እንትን ያለን ትዝ ይለኛል። ሶፋ ያላቸው ሰዎች ቤት ውስጥ ተከራይተን እንኖር ነበርና ሶፋ ላይ ከተቀመጥን በቃ እንትን ይላል። በተለይ የዓለም ዋንጫ ምናምን ስናይ እኛ ትዝ ያላት በዚህ ነው። እሷም
ታሪክ ያላት ናት እኮ እንደዚህ ተከልክለው እንደዚህ እንትን ብለው እኔም እንደዛ መሬት ተቀመጡ ሁሉ ያን ሁሉ ተብለው የተመለሱበትም ሰዓት አለ።
ተቀመጡ ይባላል።
ከዚህም በኋላ አንሄድም ብለው እንትን ያሉበት ሰዓት አለ። በቃ እኔም ደግሞ ለምን የፈለገው እንትን ይላል እንጂ እኔ እገዛለሁ ብዬ ይሄን የተዘጋጀሁበት እና እንትን ያልኩበት ወዲያው ሄጄ የገዛሁት።
ይሄ ሁሉም ቤት ያለ ጉድ ነው። በጣም ብዙዎቻችን እንግዲህ አይተነዋል። ጎረቤት ቲቪ ለማየት በጣም ተቸግረን በተለይ ኳስ ምናምን ነገር ድሮ የዓለም ዋንጫ ምናምን ቦታ ነበረው፣ እንዲህ አፍሪካ ቲቪ ምናምን እንኳን ድሮ የለም እና እንዲህ ዜና ራሱ ለማየት ሰው ቤት ተኪዶ ሶፋ ላይ መቀመጥ ስለማይቻል ወለል ላይ ብርድ ላይ የተቀመጥን ድራማ ምናምን የሚታይበት ጊዜ ነበር። ያ ሁሉ አልፏል። በጣም በሚገርማችሁ መልኩ እንግዲህ ተመልካቾቻችን 27 ዓመት እንግዲህ በትንሹ አሁን 86 የተገዛ ቲቪ ማለት የኔ እድሜ ልክ ነው። 27 ዓመት ያስቆጠረ ቴሌቪዥን ነው ዛሬ እየተቀየረ ያለው ከ27 ዓመት በኋላ። በጣም አስደናቂ ታሪክ ነው እንግዲህ የነገሩን። በየቤቱ ይሄ ነገር አለ። የእሳቸውን ግን ለየት የሚያደርገው በእልህ ነው። እንግዲህ ጦሜንም ቢሆን አድሬ ቢሆን ለልጆቼን አሳካለሁ፣ ለምን ጎረቤት ሄደው ይሳቀቁብኛል ብሎ እንግዲህ በተግባር ይሄን የገዙት በጣም ደስ ይላል። አሁን ደግሞ ልጆች አድገው ደርሰው ደግሞ ዘመኑ ከፍ ብሏል። ዘመኑ የ flat ቴሌቪዥን እንዲሁም ትላልቅ ቴሌቪዥኖች ሰዎች የሚያዩበት ነው። እኛም ለአባታችን ብለው ብድር ውለታን እየመለሱ ያሉበት ነው። በእርግጥ የእናት የአባት ውለታ እንዲህ በቀላሉ በገንዘብ የሚተመን አይደለም። ነገር ግን ሰበቡን ማድረስን በተግባር ከሰዓድ አይተናል። በጣም ደስ ብሎናል። ወደ ሲሳይ ልለፍ። ስልክ ምን አይነት ስልክ ነበር እየያዝክ የነበርከው፣ እየተጠቀምክ የነበረ?
ያው ጠንባር ለስራ።
ኤርገንዶ ነች። ተመልካቾቻችን አይቴል ነበረች እንግዲህ እስካሁን። አሁን M21 164 GB M21 እንግዲህ እየተቀየረ ነው ያለው። ምን ተሰማ?
ያው ደስ ብሎኛል።
ጠይቀሃት ነበር?
አይ አልጠየቅኳትም።
በራሷ ነው።
አዎ፣ እንደሚመጣም አላወቅኩም። አላህ ይስጥልኝ። አላህ ለሀገርሽ ያብቃሽ።
በጣም ደስ እንዳለ ያስታውቅብሃል። እንደው እንዲህ አይነት ስልክ የመያዝ እቅድ ፕሮግራም ይዘህ ነበረ በቅርቡ እገዛለሁ ምናምን ብለህ እንደዚህ?
ያው አይ አላስብም፣ ከስራ ጋር ስለማይመች ብዙም እንትን አይልም።
አሁን ግን በዋትሳፕም በምንም ታገኛታለህ፣ እሷንም በደንብ ትገናኙበታላችሁ፣ ታወሩበታላችሁ። ኢንሻአላህ ደስ ብሎሃል። እስኪ ምን ትላታለህ?
አላህ ይስጥልኝ። ሌላው
ከዚህ ቀደም ካሜራ ፈርቶ ተደብቆ አላስገባነውም ነበረ። ዛሬ ግን ያው በግድም ቢሆን አስገብተነዋል። ያ ለዛ ብዙ ንግግር እንዲያበዛ ወይም እንዲያደርግ ያላስቸገር ነው። ሼመኛ ትመስላለህ። ሳይክ አይናፋር ነው መሰለኝ አይደል? እንዴት ነው? አይ ጋሽ ተስፉ ምስክርነት ልጠይቃቸው መሰለኝ።
አዎ ትንሽ እንትን ይላል። በእርግጥ ስልኩን እኔ ራሱ በቀደም ያኛውን ስልክ ማለት ነው እኔ ለትንሿ ሰጠኋትና የኔን ለሶፊያ ሰጠኋት። በቃ አንቺ እንትን በይ ምናምን ብዬ ሰጠኋትና እሷ በዛ ዋትስአፕ ምናምን እሷ ጋር እህቷ ጋር ታወራለች። በቃ አንቺ አውሪ በቃ እኔ ምንም ችግር የለውም እና ተማሪ ነኝ በትምህርት ቤት ምናምን ስትለኝ እኔ ሰጠሁኝና እኔ ዝም ብዬ ይችን ያዝኩ።
ኤርገንዶዋን ያዙ።
ይችን ያዝኩ። የሆነ ቤት ካርታ አነሳለሁ ብዬ ይሄን የእሱን ደግሞ የሆነ ስልክ ገዝቶ ነበር። ያንን ስልክ ወሰድኩት። አጋጣሚ እጄ ላይ የሆነ ሰው ላይ እንደዚህ እጁ ላይ እንትን አለ። ከእጁ ላይ ነካ ሳደርገው ሂዶ ወዲያው እንትን አለ።
ተሰበረ። መች በቅርብ ነው ይሄ?
አሁን በቅርብ ይሄ ነገር። አሁን ደግሞ ይሄው ለእሱ አላህም ተካበት እና በጣም ለእሷም እድሜ ጤና አላህ ይስጥልን። ለእናንተም አይደለም ለአምጪዎቹ እንደዚህ ይሄን ነገር እናንተ አዘጋጅታችሁ ይሄን ነገር እንትን ለምትሉት እድሜ ጤና ለእናንተም አላህ ይስጥልን ብለን እኛ ደስታችንን እንቀበላለን እላለሁ።
ሹክረን ሹክረን፣ በጣም ደስ ብሎናል። እኛም ክቡራትና ክቡራን ተመልካቾቻችን 27 ዓመት የቆየው ቴሌቪዥን ዛሬ ተቀይሯል። ይህ በጣም ደስ የሚል ነው። እንግዲህ ርዕሱም ላይ እንዳያችሁት 27 ዓመት የቆየችዋ ቴሌቪዥን ይላል። በጣም አዝናኝ ነው። በራሱ ታሪኩ የሚያዝናናም ነው። ሁለት ደግሞ ማንኛውም ሰው ከሰራ፣ ከለፋ፣ ከደከመ ይለወጣል። ህይወት ደግሞ ሁሌም ባለንበት አይቆይም። ራሱን የቻለ ተርቲቦች አሉት። ዛሬ ትላንትና ከነበርንበት ዛሬ፣ ዛሬ ካለንበት ደግሞ ነገ በጣም በእርግጠኝነት የተሻለ ነው የሚሆነው ለለፋ ለሰራ ሰው። ለተቀመጠ ሰው ደግሞ ትላንትናውም ዛሬውም ተመሳሳይ ነው የሚሆንበትና ሁላችንም ሰበቡን እናድረስ፣ ህይወታችን ይቀየራል ያለንበት። በእርግጥ አንድ መጨረሻ ላይ እንዳስተላለፈም አውፍታም እንድጠይቅላት በጣም መምጣት እሷም ትፈልግ ነበር። የዛሬ ዓመት እቅድ ነበራት፣ ኮሮና ሆነ። ዘንድሮ ደግሞ ትንሽ ያልሞላላት ያልተሳካላት ነገር አለ በራሷ። እንግዲህ ውጭ ያለ ሰው በተለይ ስደት ላይ ያለ ሰው እንዲህ እንዲህ አድርጌ ሀገሬ እገባለሁ፣ ይህን ይህን አሳክቼ ሀገሬ እገባለሁ፣ በቃኝ ይላለሁ እያለ እቅድ ያወጣል። ያ እቅዱ ሳይሳካለት ሲቀር ደግሞ እዛ በጣም ይቆያል ሳያስበው ያለ ፕሮግራም። እና ዘንድሮ ለረመዳን ለመምጣት እቅድ ነበራት። ነገር ግን ከአቅሟ በላይ ሆኗል። ቤተሰብም እንድትመጣ በጣም እየጎተጎታት ነው። እሷ ግን አልቻለችም እና አፉታ አባቴንም ቤተሰቦቼንም ጠይቅ ብላለች። የአሁኑ ረመዳን እንግዲህ መምጣት አልቻለችም። ለዒደል አድሓ ለአረፋ እንድትመጣ እንግዲህ ዱዓ እኛም እናደርጋለን። ቤተሰቦችሽም ከአንቺ ከምታደርጊላቸው ድጋፍም ሆነ ከጎናቸው ከምትቆሚው የበለጠ መተሽ የራስሽን ህይወት ጀምረሽ ዓይንሽን በዓይንሽ አይተሽ እነሱም የልጅ ልጅ የሚያዩበትን ቀን ነው የሚናፍቁት። እንግዲህ እሳቸውም አሁን ሲያወሩኝ ጋሽ ተስፉም የነገሩኝ። ስለዚህ አላህ ለዚህ የሚያብቃሽና ወደ ሀገርሽ መጥተሽ የራስሽን ኖሮ ይብዛም ይነስም ቆሎም ተቆርጥሞም ቢሆን እንደ ራስ እንደ ሀገር የለም። ስለዚህ ምኞታቸውን መተሽ እንድታሳኪላቸው እኔም አንቺ አፉታ ከመጠየቅሽ የበለጠ የእነሱን መልእክት አጉልቼ ላስተላልፍሽ እወዳለሁ። በጣም ደስ ብሎኛል። 27 ዓመት የቆየችዋን ቴሌቪዥን እናያታለን። እሷን እናወጣና ደግሞ አዲሱን ቴሌቪዥን ከፍተን እንሞክረዋለን። እስካሁን ስትከታተሉት የነበረው ፕሮግራም ይህንን ይመስል ነበረ። በሌላ ዝግጅት በሌላ surprise ተመልሰን እንገናኛለን። ከቀሪ የሂባ ፕሮግራሞች ጋር፣ የሂባ ቲዩብ ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ እመኛለሁኝ። መጨረሻ ላይ የምታስተላልፉት መልእክት ካለ ግን እድል አልሰጠኋችሁም፣ ልስጥ።
እኔ ብዙም የማስተላልፈው ነገር የለኝም። ግን ትልቁ ነገር እኔ አሁን የእሷን እንትን ማለት ነው። የሰው ሀገር ኑሮ ሁልጊዜ ያው ነው፣ ምንም እንትን የለውም። ግን እሷን እኔ የማይበትና እንትን የምልበት ነው። አሁንም እንትን እያ ማንም ልጅ እኔ እንደዚህ እንትን ያለኝ የለም። እኔ ለእሷ እኔ እንጃ ቃላት ራሱ ያንሰኛል። የምናገረውም ነገር ቃላት ያንሰኛል። ትልቅ ለአባት ለእናቴ ብሎ፣ ለእህቱ ለወንድሜ ብሎ እንደዚህ ሁሉንም እንትን ማለት በጣም እንትን ይላል፣ በጣም ይከብዳል። ስለዚህ ጤናዋን እድሜዋን ይስጥልኝ። ሌላ ምንም የምለው ነገር የለኝም። እድሜ ጤናውን እስከ መጨረሻው ነይ አላህ ነይ እስካላ ድረስ ተደስታ የምትኖር አላህ ያርግልኝ ነው የምለው። ተደስታ የምትኖርበት አላህ ያርግልኝ። እኔን እንዳስደሰተችኝ እስከ መጨረሻው እንደው ነይ እስካላት አላህ መጨረሻውን አላህ ያሳምርላት፣ እንደተደሰተች ትኖር ብዬ እላለሁኝ። አመሰግናለሁ።
እናንተም እንግዲህ በዱዓ አትርሷት ሁሌም ኢንሻአላህ አብሽሩ። እንደ አባት በጣም ይከብዳል፣ የልጅ ናፍቆቱም አለ። በዛ ላይ ደግሞ እሷ ደግሞ over ያላትን ሁሉ አቅም ተጠቅማ እናንተን ለማስደሰት መጣሯ በራሱ ልብ የሚነካ ነገር ነው። አላህ ያቆይሽ ሰዓዳ፣ አላህ ባወጣሽው ይተካልሽ፣ ሪዝቅሽን ያስፋልሽ። እንግዲህ ሀሳብ ጭንቅሽን ሁሉ አላህ ይገላግልሽ። ቤተሰቦችሽን እንዳስደሰትሽ አላህ በሁለቱም ሀገር ደስታን ይወፍቅሽ ነው የምንለው። በዱንያም በአኺራም ተደሰችበት። ቤተሰብን መንከባከብ፣ ወላጆችን ማስደሰት ራሱን የቻለ በጣም ትልቅ ትልቅ ዒባዳ ነውና ይህን ዒባዳሽን መልካም ስራሽን አላህ ይቀበልሽ፣ በጀነተል ፊርዶስ የምትመነጅበት አላህ ያድርግሽ እያለን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቲቪውን እኛ እንከፍታለን፣ ተከታተሉ።
አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኤሚራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።